አሻም አሻም፣ እጅግ የተወደዳችሁ አድማጭ ተመልካቾቻችን እንደምን ውላችኋል? እንግዲህ በምስክር ሚዲያ ቲዩብ በየቀኑ ይዤላችሁ የምቀርበውን የትንታኔ ዜና አሁን ይዤላችሁ ቀርቤያለሁ። ይዤላችሁ የቀረብኩት ትንታኔ ዜና በወቅታዊ ጉዳይ ነው። በተለይ ማታ መግለጫ የሰጡት የሱዳኑ የጦር መሪ እሳቸውን መሰረት አድርጎ ያዘጋጀሁት ነውና አብራችሁኝ እንድትቆዩ በታላቅ አክብሮት ጠይቃለሁ። ለቲዩቡ አዲስ የሆናችሁ subscribe በማድረግ፣ ሀሳቡ የተመቻችሁ ደግሞ like እና share በማድረግ ለሌሎች እንዲደርስ ትብብር እንድታደርጉ በታላቅ ፍቅር ጠይቃችኋለሁ። በቀጥታ ወደ ጉዳዩ እገባለሁኝ። የሱዳኑ ጦር መሪ ድንፋታና ሀገሪቱ በወረራ የያዘችው የመሬት ጉዳይ። ህወሓቶች በጥቅምት 24 ሰሜናዊውን የኢትዮጵያን ሀገር መከላከያ ሰራዊት ክንፍን ካጠቁበት ዕለት አንስቶ ኢትዮጵያ ውጫዊና ውስጣዊ ጫናዎች እየተበራከቱባት ከመጣ ከራርሟል። የሀገሪቱ አጠቃላይ ወታደራዊ አቅም ውስጥ ከ80% የማያንሰው በህወሓት ኃይል መጠቃትና መወረሩ ኢትዮጵያ ላይ የሚያስከትለው አደጋ የከፋ መሆኑን ለመገመት የሚያዳግት አልነበረም። እናም ይህንን አደጋ መቀነስ ትልቁ የቤት ስራ ሆኖ ተቀምጦ ነበር ለመንግስት። ይህንንም ገቢራዊ ለማድረግ ሲባል ሁሉም የሀገሪቱ ኃይልና ወታደራዊ አቅም ከሁሉም እዝ ተንቀሳቅሶ ሕግ የማስከበር ስራውን በመስራት ላይ አተኩሮ እንደነበረም የሚታወስ ነው። አሁንም በዛው ጉዳይ ላይ እንዳለ ይታወቃል። በዚህ እርምጃ ህወሓቶች አስቀድመው ወረራ የፈጸሙበት ሰሜን እዝ ከዚያ ከበባ እንዲወጣ ተደረገ። ወታደራዊ አቅምን ማሳያ የሆኑ ጦር መሳሪያዎች አብዛኞቹ በቡድኑ እጅ ነበሩና እንዳይጠቀምባቸው ተደርገው በድሮንም ወይም ሰው አልባ በራሪ ቁስ እንዲወድሙ ተደረገ። የተቻለውን ደግሞ ወደ ዋናው ማዕከላዊ እዝ እንዲጠቃለል ሆነ። መስዋዕት የሆኑ አባላትም ቀላል ቁጥር ያላቸው እንዳልነበሩ የሚታወስ ነው። ቁስለኛ የሆኑና ከከበባ ውስጥ የነበሩ አባላት ከዚያው ከበባ እንዲወጡም ተደረገ። የሶስቱ ሳምንታት የተጠናከረው ሕግ የማስከበር ዘመቻ በድል ተጠናቆ መቀሌን ማዕከላዊ መንግስቱ ይዟት በጊዜያዊ አስተዳደር ክልል እንዲመራ ተደረገ። ይሁን እንጂ ይህ የህወሓት መዘዝ ያመጣው አደጋ ዛሬ ያልሻረ ጠባሳን ጥሎ አልፏል። ይህም በችግርሽ ጊዜ አለን ከጎንሽ ነን ብለን የደገፍናት ሱዳን ደርሳ ጠላት መሆኗ ትልቅ ፈተና ደቅኖብን ነበር። ውጊያው በተጀመረባቸው የመጀመሪያዎቹ ሰሞናት ላይ በሲቪል አስተዳደሩና በወታደራዊ ክንፉ አማካኝነት የሽግግር መንግስት መስርታ መምራት የጀመረችው ሱዳን ከፍተኛ የጦር ጀነራሎቿ ታሪካዊቷን የኢትዮጵያ ጠላት የሆነችውን ግብፅን ሲያገለግሏት ሲላላኳት በመገኘታቸው ሱዳን ያለምንም ውጊያ የኢትዮጵያን ግዛት አልፈው በመግባት ወረራ እንዲፈጽሙ ከግብፅ የተለየ ተልዕኮ እንደሰጣቸው እሙን ነው። ከዛም አልፎ የጦር ጀነራሎቿ ራሳቸውን ችለውም ለዚህ የጠብ መነሳሳት ምክንያቶች ሆነዋል። ይህም ሳያንሳቸው ዛሬ ላይ በአሸናፊነትና በአጉል ጀብደኝነት ስሜት የተወጠሩት የጦር መሪዎቿ ሲደነፉ ማየትን እየለመድነው መጥተናል። የማንንም መሬት አልያዝንም፣ ግን በመሬታችን ላይ የመጣን መውጋታችንን አናቆምም። ከነዚህ በምግባር የግብፅ ጉዳይ አስፈጻሚዎች በስም ግን የሱዳን ወታደራዊ መሪ ተብለው ከሚጠሩት አንዱ የሆኑት ጀነራል አብዱልፈታህ ቡርሃን የተናገሩት ነው። የሰውየው ንግግርን ተከትሎ መሰል ጉዳዮችን እየተከታተለ በማህበራዊ ትስስር ገጹ የሚያሰፍረውን የሱሌማን አብደላን ይህን ሀሳብ አጋርቶናል። ጀነራሉ ራሱን እንደ ጀብደኛ የቆጠረው የኢትዮጵያ መሬትን ወሮ ከያዘ በኋላ ነው የሚለው ጦማሪው፣ የሱዳን ጦር ጠቅላይ ኢታማዦር ሹም በአንድ ወቅት የአልፋሽጋን መሬት የተቆጣጠርነው በውጊያ አይደለም ሲሉ ለአልጀዚራ ተናግረው እንደነበር የሚታወስ ነው። ጦማሪው እንዳስነበበን ከሆነ የኢትዮጵያ ሀገር መከላከያ ኃይል በህወሓት ከጀርባው ሲወጋ ያኔ ድንበር ላይ የነበረው የኢትዮጵያ ኃይል ወደ ትግራይ ክልል ሕግ ለማስከበር እንደሄደ ነው መሬቱን ያለምንም ውጊያ የተቆጣጠረው። ይሄንንም ተናግሮ እኔም ለእናንተ ተርጉሜ አቅርቤዋለሁ የሚለን ሱሌማን ዛሬ ደግሞ ቡርሃን መሬቱን በውጊያ አሸንፈው እንደተቆጣጠሩት እየተናገሩ ነው። በእርግጥ የዛ ሀገር ባለስልጣናት ሰኞና ማክሰኞ እንደየቀኑ የሚሄድ የሚመለስ ምላስና አቋም ነው ያላቸው። የሆነ ሆኖ አንዳንድ በጠቅላይ ሚኒስቴራቸው በኩል ኢትዮጵያን እናደራደር፣ አንዳንዴ ደግሞ ከግብፅ ጋር ወታደራዊ ልምምድ በማድረግ ለማስፈራራት የሚያሻቸው ተላላኪው የሱዳን ጀነራሎች ዛሬም እንደለመዱት ቡርሃን በከዘራው መሬታቸውን እየጫሩ ሲደነፉብን አምሽተዋል። ይህንንም አስመልክቶ ለአንባቢያን በቀረበ ጽሑፍ ላይ ኢትዮጵያ ሱዳን ውስጥ መሬት እንደሌላት ታውቃለች። መሬት አለኝ የምትለው ነገር ፍለጋ ነው። እኛም መሬት ብሎ ለሚመጣ ኃይል ምህረት የለንም። ጦራችን በጠንካራ አቋም ላይ ሙሉ በሙሉ በተጠንቀቅ ቆሟል ሲል ዛቻቸውን ተናግረዋል። አብዱልፈታህ አልቡርሃን እንደ ኮርማ በሬ በማክሳት በያዙት የኒሻን ወታደራዊ ከዘራ መሬት በመቆፈር የሚወዱት እኚህ ቡርሃን ሰሞኑን ስለ አልፋሽጋ መሬት የሚያወሩት ነገር ደግሞ የተለየ ነው። የአማራ ኃይል ብዙ ሱዳኖችን እያገተና እየገደለ ነው ያሉት ቡርሃን በመሬታችን ላይ ገብተው ይህንን የሚሰሩ ኃይሎችን ጦራችን አይታገስም ሲሉ ይህንኑ ዛቻ አጠናክረው እንዳንጸባረቁ በመረጃው አካቶ ሱሌማን አስነብቦናል። ይኸው ጦማሪ እንደሚለው ከሆነ እሱ ያለውን እህ ብላ ማዳመጥ እንጂ ምንም ጥያቄ መጠየቅ የማትወደው የማታውቀው የአልአረቢያዋ ጋዜጠኛ ዲና ያዕቆብ እላይዋ ላይ መጨፈር እስኪቀረው ድረስ በግራ እጁ ከዘራ በቀኝ እጁ አካባቢውን እየጠቆመ በእግሩ መሬቱን እየጫረ እንደፈለገ እንዲናገር ፈቅዳለታለች። ቡርሃን ይህንን ያለው የኢትዮጵያ መከላከያ ኃይል ወደ ኢትዮጵያ ለመግባት የሚሞክሩ የሳምሪን ቡድኖችን እየገረፈ ሴራውን ስላከሸፈበት ነው ሲል ጸሐፊው ከሰውየው ንግግር ጀርባ ያበገነውን ነገር ለማንሳት ጥረት አድርጓል። እንግዲህ እንደሚታወቀው በሱዳን በኩል አድርገው በጦርነት ልምምድ እየተደረገ የጦር ልምምድ እያደረጉ ኢትዮጵያን ለመውጋት ጥረት የሚያደርጉ የሳምሪን ኃይሎችን የኢትዮጵያ ሀገር መከላከያ ሰራዊት እዛውም አካባቢ ያሉ የጸጥታ ኃይሎች ይህንን ሀሳብ መጥተው እንዳስቀሩት የሚታወቅ ነው። ሌላው ወያኔ ይጠቀምበታል ተብሎ የተጠረጠሩ በድንበር አካባቢ የተሰሩ የሱዳን የቴሌኮሙኒኬሽን ጣቢያዎችን በኢትዮጵያ መከላከያ ሰራዊት መደብደባቸውን ተከትሎ በተፈጠረ ድንጋጤና ብስጭትም እንደሆነ ይህም ሌላኛው ግምት ነው። በዚህ ልክ እንዲበሳጭ አድርጎት የሚያናግረው ሰውየውን ያስቆጣው ነገር እነዚህ ሁለት በጣም መሰረታዊ ጉዳዮች ናቸው። የሳምሪን ወደ ድንበር ገብተው ውጤት ለማምጣት የጣሩበት ነገር ተመቶ መቅረትና የሱዳን ቴሌኮሙኒኬሽን ጣቢያዎች የሆኑ ግን ደግሞ ወያኔ የሚጠቀምበትን የኢትዮጵያ ሀገር መከላከያ ሰራዊት አውድሞታል። ይህን ሁሉ የጠላት ኃይል መጠናከርና የኢትዮጵያን ግዛት ዘልቆ ገብቶ እንዲያቅራራ የሚያደርገው ሌላ ማንም ሳይሆን የህወሓት መሳሪያ አካሄድ እንደሆነ ለማንም የሚሰወር አይደለም። ከወራት በፊት ኢትዮጵያ የታላቁ ህዳሴ ግንባታን በምታከናውንበት ቤንሻንጉል ጉሙዝ ክልል የሱዳን ነበር ስትል ያደመጥናት ሀገሪቱን ወራ የያዘችው መሬት የኔ ብትል አይደንቅም። ምክንያቱም ከዚህ ቀደም ቦታ አነስ ያለ ቦታ ወይም ሰፈር ወይም አካባቢ ሳይሆን ክልል የኔ ነው ብላ መናገሯ የሚታወስ ነው። ከዚህ አልፎ የህወሓት ህልውና ለአንዴና ለመጨረሻ ጊዜ እንዳይሆን ተደርጎ እየተሰበረ ተሰብሮም ግብዓተ መሬቱ እየተፈጸመ ያለበትን ቀን ኢትዮጵያውያን እየሰሩ በመሆኑ ኢትዮጵያ የዘላለም ችግሯን አብራ ቀብራ ፊቷን ወደ ዳር ድንበር ማስከበር እያደረገችው ልታይ ልታይ ብላ የምትደነፋው ሱዳንም ሆነች ጀሌዎቿ የእጃቸውን ዋጋ አግኝተው እስከ ወዳኛው ከህወሓት ጋር መቀበራቸው የማይቀር ነው። ይህንን ስንል እኚህ የሱዳን የጦር አዛዥ የሆኑት ሰው ሁልጊዜም በሀሳባቸው የሚያነሱት የኢትዮጵያን ድንበር አሻግሮ ማማተር ላይ ነው። ሱዳን ከዚህ አስቀድሞም በነበሩ ታሪኮቿ ኢትዮጵያን በተለያዩ ጊዜ ኢትዮጵያ ችግሮች በነበረችባቸው በማናቸውም ጊዜያቶች ውስጥ ለኢትዮጵያ በቅን የምትቆም ሀገር አለመሆኗን በተደጋጋሚ አይተናል። ነገር ግን ጠቅላይ ሚኒስትር ዶክተር አብይ ከመጡ በኋላ እንኳን ሱዳኖች ሰላም እንዲፈጠር የተደረገውን ጥረት በቅርብ የምናስታውሰው እንደሆነ ሁላችንም ከግንዛቤ የምንከተው ነው።
ሆኖም ሱዳን ዛሬም በተለይ በጀነራል አብዱልፈታህ ቡርሃን አማካኝነት ዛቻ እያቀረበች ነው ኢትዮጵያ ላይ። ኢትዮጵያ አሁን ያለባትን ችግር በቀጥታ ከፈታች በኋላ የሱዳንን ጉዳይ ቀጥላ እንደምትፈታ የኢትዮጵያ መንግስት ከዚህ ቀደም ተናግሯል። በሰላምም ለመፍታት ለሚመለከታቸው አካላት ኢትዮጵያ በሱዳን ስለመወረሯ ሀሳቦችም ቀርበዋል። ስለዚህ የአብዱልፈታህ ቡርሃን ሀሳብ በቅርብ ጊዜ መፍትሄ የሚያገኝ ነው። አብዱልፈታህ ቡርሃን እየዛቱ ያሉትም ከሳቸው ብቻ ሳይሆን ከግብፅና ከህወሓት ከሚሰጣቸው ተልዕኮ መሆኑን መገንዘብ ይቻላል። ምስክር ጌታነው ነበርኩኝ ትንታኔውን ያቀረብኩላችሁ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ሀሳብ comment ላይ በመጻፍ ሀሳቦቻችሁን እንድትሰጡም በታላቅ አክብሮት እጋብዛለሁኝ። ሰላም፣ ጤናና ፍቅር ለሀገራችን እንዲሁም ለሕዝባችን።